ስለዚህ ይህንን የምር አድርጋችሁ አባቶቻችን በገጠሯ ክፍል መሻይኾቻችን ሰይፍም ተመዞ ዱላም ተመዞ አናቋርጥም ብለው ያቆዩትን ይህን ትልቅ ሀብት ከአካባቢያቸው አልፈው ለሀገርም ለዓለምም ያበረከቱትን እናንተ አይናችሁ እያየ ሲጠፋ ሲወድም ሕሊናችሁ ከተቀበለው እንግዲህ ይሄ ችግር ነው። ስለዚህ ለከተማው ማህበረሰብ ስል የግድ ባለ ሀብቱን ብቻ አይደለም፣ እውቀት ያለው፣ ብልሃት ያለው፣ ዘዴ ያለው፣ ቦታ ያለው፣ ወቅፍ ማድረግ የሚችል ቁስ እኮ ነው የጠየቃችሁ ያላችሁት፣ ነፍስ አይደለም። አላህ እኮ ነፍስ ነው ግዢ የጠየቀው። إن الله اشترى من المؤمنين أنفسهم ነው እኮ ያለው መጀመሪያ። ለሞላ ቁስ፣ ለተለያየ ነገር ለሚያልፍ ለሚባክን፣ በአንድ ቀን ግብዣ ስንት እንደምጨርሱ ታውቃላችሁ። አውቃለሁ። ይህን ንግግር የሚመለከታቸው ሰዎች ብዙ እንደዚህ እዚህ እንደሌለው አውቃለሁ፣ ግን በምንም መልኩ ይደርሳቸዋልና ነው። በዚህ መልኩ ይህንን ተቋም አግዘን ይህን የመሰሉ እየመጡ ያሉ ተቋሞችን አበርትተን አዘምነን ወቅቱ የሚፈልገውን ክህሎት የተላበሱ ዑለማዎችን ካልተካም በስተቀር የእኛ ህልውና አደጋ ላይ ስለሆነ ችን የምትኮረኮረኝን ነገር ለመተንፈስ ፈልጌ ነው። አባታችን ሼክ አደምን ታሪክ አልነግራችሁም። የመርፌዋን ብቻ ትንሽ ላስተካክልላችሁና መርፌ ቁልፍ ሳይሆን መርፌ ነው ሲያድሉ የነበሩት። ምክንያቱም የምንለብሰው ቀዳዳ ልብስ ነው፣ ለዛውም ላለው ሰው ነው። ያንን ለመስፋት ሾህ ገንጥለን ሾኋ ላይ ቀዳዳ ቦርቡረን ፈጥረን እሱን መርፌ አድርገን ነው ስንማር የነበረው። እኔ እኮ የዛ ትውልድ በተወሰነ የደረስኩበት ሰው ነኝ። ያን ስለሚያውቁ ነው እሳቸው ከደሴ መርፌ ገዝተው የሄዱት። ሁሉም ብናወራ ሆድ ባዶ ይቀራል ይባላል አይደል? ይህን ያክል ተጋድሎ አድርገው ያደረሱትን ዲን እንደኛ ችላ ብለን እንዳንጥለው እንበርታ ለማለት ነው። እስካሁን እዚህ ስራ ላይ በጉልበት፣ በገንዘብ፣ በሀሳብ ስታግዙ የነበራችሁ አላህ ይቀበላችሁ። ጉዟችን ሩቅ ነው፣ ጊዜያችንም ሰፊ ነው። እንዲሁ በጅምር በአንድ ቀን ደስታ የምንሄደው ሳይሆን ናሙና ለማሳየት ነው። እንደዚህም ይቻላል፣ ማዘመን ይቻላል፣ ማሳደግ ይቻላል ብሎ ለማሳየት ይሄ በቂ ነው። ወደፊት ግን 18 ሳይሆን እንደ ድሯችን በሺዎች የሚቆጠሩ ኢንሻአላህ እናወጣለን። ወጀዛኩም ላሁ ኸይረን። እነዚህ መድረክ መሪዎች እየተንጎራደዱ ስለሆነ እዚች አቆማለሁ። አሰላሙ አለይኩም ወረሕመቱላህ።